ስንት ዓመት ነው አረብ ሀገር የተቀመጥሽው? ነቅለሽ ነው የመጣሽው አለች።
ያ ሀቂቃ በዚህ ልክ ለምንድን ነው የምታዝኒው? በዚህ ልክ ለምንድን ነው ራስሽን እንትን የምትይው? አጠናክሪ ራስሽን። ወንድ
የኔን ስም ለማጥፋት ለአንደኛው YouTuber 50,000 እንደተከፈላት።
ነቅለሽ ነው የመጣሽው። ለአረብ ሀገር ሴቶች ያላቸው ንቀትና አመለካከት ያናዳል።
የቶፊቅ እህት ነኝ፣ የቶፊቅ እህት ነኝ የምትል አንዲት ተንኮለኛ መታለች እና ከዛ በፊት ግን ይቺ ሴትዮ ከመምጣቷ በፊት አንድ የተሰማ ነገር አለ። 50,000 ብር ልስጥሽና በዚህ ቻናል ስሩበት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም፣ ውድ የኢትዮጵያ ቤተሰቦቼ እንደምናችሁ? እኔ ከሁሉ ሰላም አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ በአዲስ ቪዲዮ በአዲስ ሀሳብ መጥቼላችኋለሁ። እሱም ምንድን ነው? ያው ሰሞኑን እያየን ነው ቶፊቅ እና ሶፊያ። የትላንትናውን የሶፊያን ቪዲዮ የላየው ሰው አለ ብዬ አላምንም። እጅግ በጣም ልብ የሚሰብር፣ እጅግ በጣም የሚያሳዝን ቪዲዮ ነበረ። እኔ እጅግ በጣም ነው ያሳዘነችኝ ሀቂቃ በጣም ከእሷ ጋር ያለቀሰ ሁሉ አሉ። አንድ እንደዛ። ሁለተኛ ደግሞ በጣም ደሜን ያፈላው የዩቲዩበሮቹ ተከፍሏቸው ያሽቃበጡት ዩቲዩበሮች ሴት ሆነው በዚህ ልክ መሄዳቸው። ሁለተኛ ደግሞ እዛ ነቅለሽ ነው የመጣሽው ለአረብ ሀገር ሴቶች ያላቸው ንቀትና አመለካከት ያናዳል። ዩቲዩባቸውን ለማሳደግ ወይም ደግሞ እንደዚህ ሚዲያ ላይ እንትን ለማለት ሲሆን ይገጥማሉ፣ ምን ይላሉ ምናምን። ለአረብ ሀገር ሴት ባፋቸው ብቻ ነው፣ ልባቸው ላይ እና ውስጣቸው ላይ ምንም ቦታና ክብር የላቸውም። አብዛኛ ሰዎች፣ ብዙ ሰዎች የሚገጥማቸውም ነው ያኔ እዛ ራሳቸው ያናዷትና ራሳቸው ያሰባጯትና የአረብ ሀገር ሴት ነገር ስገባ ራሳቸው ብዙ ጫና ያደርጉባትና የሆነ ነገር ስትል እዛ አብዳን የመጣችሁ እቺ መሸሸጊያቸው ናቸው። እኛ ያን ያክል ምንም ያሳብድ ነገር የለም። እኛን ፋራ አድርጋችሁ የምታዩበትን መንገድ እኔ አይገባኝም። ሀቂቃ እኛ ከእናንተ ከአንዳንድ ከሚላጣጡና ከሚላላጡና ለእኛ ንቀት ካላቸው ሰዎች የተሻለነን ብዬ ነው ማምነው። ህይወትን በተግባር የተማርን፣ ለብዙ challenge ኦች ያልተበገርን፣ በነገራቶች ጠንክረን የሄድንን ብዬ ነው ማስበው። እንዴ እንዴት ነው የምታስቡት እናንተ? በቃ ትምህርት ቤት መመላለስ ብቻ እውቀት አይደለም። እንግሊዝኛን ቀላቅሎ ማውራት ደግሞ አራድነት ወይም እውቀትም አይደለም፣ ወይም ትልቅ ደረጃን መያዝ አይደለም። ለእናንተ የሚመስላችሁ ይሄ ነው። ወይም ሚዲያ ላይ የሆነ ከሆነ ወንድ እየተላላጡ መጥቶ የሆነ famous መሆንም እንትን አይደለም። የሆነ በቃ ለእናንተ ትልቅ ደረጃ የሆነ famous ከሆናችሁ በቃ እውቀት ይመስላችኋል፣ እውቅና እውቀት ይመስላችኋል። ተረጋጉ። እኛ ያን ያክል አዎ ስስነን ስስነን አንችልም፣ ጭክን አንልም። ምክንያቱም በቤተሰባችን የሚሆን ለየትኛውም ሰው ምንረዳው የምናደርገው እኛ ደግ ልብ ስላለንና ብዙ ነገሮችን ስላየን መርዳት አለብን ብለን ስለምናስብ እንጂ ፋራም ጅልም ሆነን አይደለም። ብዙ ሰዎች በዚህ ልክ አትለኩን፣ በዚህ ልክ አትመልከቱን። እኛ በጭራሽ በጭራሽ ፋራም እንትን አይደለንም። እንደውም ህይወትን በተግባር የተማርን ነው። የእኛን ቤት ሳይሆን የሰዎችን ቤት manage ማድረግ የቻልን ሰዎች ነን። ምንም ሳናቅ መተን፣ ምንም ስራ ሳናቅ፣ ምንም የሆነ በገጠር ዝም ብለን ተነስተን መተን ቋንቋን ለምደን፣ የተለያየ የሰዎችን ባህሪ ለምደን፣ የሀገሩን ሁኔታ ለምደን፣ ብዙ ነገርን ለምደን፣ ተስማምተንና ችለን ተቻችለን የምንኖር ይሄ ራሱ እንዴት ነው በጣም ትልቅ ነገር ነው። ገብቷችኋል? እናንተ አሁን አብዛኛውን ነገር ትተርኩታላችሁ፣ ትጽፉለታላችሁ፣ ትገጥሙታላችሁ እንጂ ታወሩታላችሁ እንጂ ማትኖሩት ናችሁ። እኛ ግን አልሐምዱሊላህ ረብል ዓለሚን በአረብ ሀገር የተለያዩ ነገሮችን እያየን የተለያዩ ነገሮችንም እየሰማን ችለን ብዙ challenge ኦችን አልፈን የጠነከርን ሰዎች ነን። ለእኛ መጥፎና ያልሆነ አመለካከት ትነካኩንና የሆነ ነገር ታደርጉንና አይ እዛ ነቅላን የመጣችሁ እውነታችሁን ነው። ነቅለን ሳይሆን ነቅላችሁ ነው። ቢሳካላችሁ ልታስነቅሉን ነው። እኛ ደግሞ አንነቅልም ኢንሻአላህ። ምክንያቱም ጠንካራ ነን። አዎ አገር ስገባ ብዙ ሴት የምትደክመው ብዙ አቅም የምታጣው እኔ አሁን ሶፊያ ልክ ናት አይደለችም ከማለት ይልቅ ሁኔታዋን ሳያት ድክም ያለች የሆነ በነገራቶች በጣም የተጎዳ ሰው ነው የምትመስለው። ከጓደኞቿ ስትሰራ እንኳን ልብ ብላችሁ እዩዋት። የሆነ ውስጧ ላይ የሆነ ጉዳት እንዳለ ሰው ነው የሚነበብባት። እና እዚህ ብዙ ለፍተን ደክመን ብዙ ነገር አሳልፈን ስለምንሄድ እዛ ደግሞ ምንጠብቀው ነገር አለ። ምንጠብቀውን ነገር ሳናገኝ ስንቀር እኛ ሰዎች ነን፣ እንሰበራለን፣ ይከፋናል፣ ይሰማናል፣ እንታመማለን እንጂ እናንተ እንደምትሉት ምንም እውቀት ሳይኖረን ቀርቶ ምንም አቅም ሳይኖረን ቀርቶ ምናምን አይደለም።
አልሐምዱሊላህ እኛ በእድማችንም ብዙ የምንፈልጋቸውን ነገሮች አሳክተን ብዙ ለኛ አልፈን ለሌሎች ሰዎች ኖረን እንደተቸገረም ላጣም ለመስጊድ ለቤተ ክርስቲያን እያልን ከኛ አልፈን እናንተንም በተለያየ ነገር even YouTuber ኦች ሆናችሁ ስትመጡ እንኳን የተለያየ ነገር idea እየሰጣን የምናሳድጋችሁ እኛ ነን። ማየት ብቻ like፣ share፣ subscribe ማድረግ ብቻ idea comment ላይ እየጻፍንላችሁ ታዲያ እናንተ የተባላችሁትን ቀርጻችሁ አምጥታችሁ ያሳያችሁን እንጂ አንዳንድ ሰዎች መጥፎ አመለካከት ያላችሁ ሰዎች ናችሁ እንጂ በራሳችሁ idea አምጥታችሁ ጥሩ create content ምናምን ሆናችሁ አይደለም አብዛኞቻችሁ ታዋቂ የሆናችሁት። እንደዛ አታስመስሉ። ዝም ብሎ ስለተላላጣችሁ ወይም ደግሞ የሆነ እንዴ ለእኛም እናንተ መደበሪያችን መሆናችንን አትርሱ። እኛም ፈታ ልንል ነው የምናያችሁ። ያን ያክል ጅል አድርጋችሁ አትዩን። በነዳችሁን ቦታ የምንነዳ አድርጋችሁ አትዩን። ይሄ ሁሉ ያስወራኝ ምንድን ነው? እዛ ነቅለሽ መተሽ ነው ምናምን የሚለው ለአረብ ሀገር ሴት ያላችሁ መጥፎ አመለካከት አናዶኝ ነው። እና ወደ መጣውበት ወደ ዋነኛው ሲሄድ እህታችን ሶፊያ ሀቂቃ በዚህ ልክ ለምንድን ነው የምታዝኒው? በዚህ ልክ ለምንድን ነው ራስሽን እንትን የምትይው? አጠናክሪ ራስሽን። ወንድ ቢሄድ ወንድ ይመጣል። ሲቀጥል ደግሞ ችግሮች ሁሉ አይበገሪ መሆን አለብሽ። በህይወትሽ ስደትን ብዙ አሳልፈሻል። ከዛ የሚብስ አይደለም። አዎ ስብራት ይከብዳል ሊኖር ይችላል። ግን ከሚገጥሙሽ ችግሮች ጠንክረሽ ከነሱ በላይ አንቺ ጠንክረሽ እለፊው። ከሚገጥሙሽ ችግሮች አንቺ የበለጠ ጠንከር በይ። ደክመሽ አታሳያቸው ለማንም ሰው። ደክመሽ እና ደካማ ጎንሽን ካሳየሽው ማንም ነው መጫወቻ የሚያደርግሽ። ማንም ሰው ነው መጫወቻ የሚያደርግሽ። እኛው የአረብ ሀገር ሴቶች ከቤተሰብ ጀምሮ ለወንዶቹም እኛው ነን እጅ እየሰጠን፣ እኛው ነን በእኛ እንደ መሰላል አልፈውብን ሰብረው እንዲጥሉን የምናደርጋቸው። ተራምደውብን ወጥተውን በእኛ እኛን መሰላል ተጠቅመው ወጥተው መልሰው እንትን እንዲሉን የምናደርጋቸው እኛው ነን። ስለዚህ ይቁም። ለምን ትልፈሰፈሳላችሁ? ለምን ደካማ ትሆናላችሁ? ሀቂቃ እኔ ላወራ የመጣሁበት ምክንያት ይሄ ነው። ብዙ በቃ ያላችሁ አመለካከት እያያችሁ እንኳን አንዳንድ ደካሞች አለ አረብ ሀገር ላይ። ለምን እንዴ ጠንከር እንበል እንጂ እኛ እኮ ህይወትን በተግባር ብዙ challenge ኦችን አልፈን የመጣን ሰዎች ናቸው። በቃ አረብ ሀገር ያላችሁ ሴቶች ብዙ ችግርን ያለፋችሁ ሰዎች ናችሁ። ምንም የማናውቀውን ሰው ቤት ገብተን ከራሳችን አልፈን የሰውን ቤት ምን እንደሚፈልጉ የየባህሪው ይለያያል። ከአንድ ቤት ስንት ሰው ይኖራል? ያንን ሰው ሁሉ ፍላጎት አሟልተን እንደገና ደግሞ ብዙ ነገሮች ክፍተት ይፈጠሩብናል። ያን እነዚያን ክፍተቶች ደግሞ በተረጋጋ መንፈስ ሄደን አሳክተን ብዙ ነገር እያደረግን እያለ ለምንድን ነው አንዳንድ ቦታ ላይ ጠንከር ብሎ ማለፍ የሚያቅተን? ለምን? በተለይ ማንም ተነስቶ ሊጥልን ሲሞክር እጅ መስጠት። እንባሽን አታሳያቸው ሶፊያ፣ እንባሽን አታሳያቸው። በምንም ሂሳብ በምንም ሁኔታ ብትሆኚ ለማንም አትበገሪ። ለማንም አንደኛ መሐመድ ቤት ከድር ይመጣል፣ ከድር ቤት ጀማል ይመጣል። ወንድ ከሄደ ወንድ ይተካበታል። አላህ ያላለው ትዳር አይሰምርም። ይሄን ያክል አትሰበሪ፣ እንትን አትበይ፣ አብሽሪ፣ ራስሽን በራስሽ አጠናክሪ፣ ወደ ፈጣሪሽ ወደ አላህ ዱዓ አድርጊ፣ አስካር አብዢ እንጂ ይሄን ያክል አትልፈሰፈሽለት ማለት ነው። ማንም ሰው እጅ ከሰጠሽ፣ ማንም ሰው ደካማ ሆኖ ካየሽ፣ ማንም ሰው አንቺን ከመጉዳት ወደኋላ አይልም። እና ዛሬ ስሜታዊ ሆኜ ነው የመጣሁት። በጣም ስላናደደኝ፣ ቃላታቸው ስላናደደኝ፣ እንደገና ደግሞ በብር ተሽጠው አንዲትን ሴት ልጅ ለማሸማቀቅ በውሸት ለዛውም የእሷን እንትን ለማለት ከባድ ነው። ሲቀጥል ደግሞ እንዴት ነው በዚህ ልክ ቀይ መስመር የሚባል ነገር እኮ አለ። በተለይ በሃይማኖት ተውፊቅ ቀይ መስመር የሚባል ነገር እኮ አለ። እንዴት በዚህ ልክ ሃይማኖት ክብርን የእሷንም በዚህ ልክ ለምን አንተ even ባይኖራችሁ እንኳን ልክ ነው ማለት አይደለም። ባይኖራችሁ እንኳን ወጥቶ መናገሩና ሚዲያ ላይ ማውጣቱ ለምን አስፈለገ? እሷን ዝቅ ለማድረግ፣ እሷን አንገት ለማስደፋት። አብዛኛው ወንዶች የሚያደርጉት ተግባር ነው፣ ግን አይሳካም ለጊዜው ቢሆን እንጂ። ሁሌም ተበዳይ ለጊዜው ነው እንጂ ነገ የተሻለ ደረጃ ላይ የተሻለ ከፍታ ላይ ነው የምታስቀምጡት የምትበድሉ ሰዎች። ስለዚህ አንቺን በርትተሽ ስሪ። ሁሉም like share በማድረግ comment፣ እያንዳንዱ ነገር ያበረታቱሻል። ጠንክረሽ ሚዲያ ላይም ይሁን ጠንክረሽ ከፍ ያለ ቦታ ላይ ትደርሻለሽ። በርቺ ማለት ነው። እጅ እንዳትሰጪ። እንግዲህ እኔ ዛሬ ስሜታዊ ሆኜ ነው የመጣሁት። ምን እንዳልኩ ሁላ አላቅም። ይቅርታ አድርጉልኝ ተመልካቾች። በጣም እኔ ቪዲዮ ጨርሼ ነው የሰማሁት። አንደኛ በጣም አናዶኝ ነው።
ሁለተኛ ደግሞ ለእኛ ለአረብ ሀገር ሴቶች የሀገሩ ሰው በቃ ሰው የኛ ህዝብ ያለው አመለካከት ያናድዳል። ለምን በእኛው ያልፋል። የሆነ ነገር ሲመጣ ወደኛ መጠቆም ነው። እርዳታ ሊሆን ይችላል። የሆነ ነገር ችግር ሲደርስባቸው ወደኛ ነው የሚጠቁሙት። ግን መልሰው ደግሞ እኛኑ መርገጥ ይፈልጋሉ። በእኛው ማደግ በእኛው መርገጥ አይቻልም እንዴ! እኛም እኮ ሰዎች ነን፣ ይሰማናል፣ ይገባናል፣ ያውቃል። ምናልባት የምናውቀው ከእናንተ በላይ ሊሆን ይችላል። ግን እንደናንተ ስለማንሆን ነው። ሁሉም ማለት አይደለም። አንዳንድ ለአረብ ሀገር ሴት ንቀት ያላቸው በቃ even እኔ እንጃ ምን ብዬ ራሱ መናገር እንዳለብኝ። የአረብ ሀገር ሴት የምትናቅ ሳይሆን የምትከበር ናት። የምትናቅ ሳይሆን የምትወደስ ናት። ምክንያቱም ብዙ challenge ኦችን አልፋ ጠንክራ ለብዙዎች አርአያ የሆነች፣ ብዙዎችን የቀየረች፣ ለሀገር፣ ለወገን፣ ለቤተሰብ የሆነች ናት። የራሷን እድሜ ሰውታ ጊዜዋን ሁሉ ነገሯን አንጣጥፋ ሰጥታ ሰውን እንዲያድግ የምታበረታታ ናት እንጂ ያን ያክል እሷ ደካማ አይደለችም። እናንተ እንደምታስቧት ደካማ ቀሽም በትንሽ ነገር የምታብድ ያበደች ምናምን እሱ አረቦቹ አሳብደው ልከዋት ነው ላ ብናብድ እንኳን የምታሳብዱን እናንተ እንጂ እነሱ አይደሉም። እነሱ ጋር በሰላም ስራችን ሰርተን ነው እንትን የምንለው። አዎ ከባድ ቤት ይኖራል፣ መጥፎ ሰዎች ምናምን ያጋጥማሉ። እነሱን እንኳን ቀስ ብለን መውጣት አያቅተንም። በራስ ሰው መጎዳት፣ በህዝብ በኛ ሰው ደግሞ መጮቀን ከባድ ነው። ያ ነው የበለጠ የሚሰብረን። ስለዚህ ለእኛ ያላችሁን ንቀት ተው። እኛም የምንናቅ አይደለንም የምንከበር እንጂ። እና ዛሬ ትንሽ ሁላችንንም እንትን የሚል ነገር ነው። ለዛሬ ይዤላችሁ የመጣሁት ይሄን ነው። ይብቃኝ ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አደራ